ስግብግቡ ጅብና ብልጧ አህያ። ዕለታት አንድ ቀን ጅብና አህይት መንገድ ላይ ተገናኙ። እንደምን ዋልሽ አለ ጅብ። እግዚአብሔር ይመስገን አለች አህይት በተረጋጋ አንደበት። ወዴት እየሄድሽ ነው? አለ ጅብ በብልጣብልጥ ዓይኖቹ እየተመለከታት። ውሃ ልጠጣ ወደ ወንዝ እየወረድኩ ነው አለች። እንዴት ያለ ገጠመኝ ነው! እኔም እኮ እንዳንቺ ውሃ ልጠጣ ወደ ወንዝ እየወረድኩ ነው። በይ አብረን እንሂድ አለና ጅቡ ሳቀ። ምሳ ሰዓት ነበር። እያወሩ ጎን ለጎን መሄድ ጀመሩ። ቀኑ በጣም ሞቃታማ ስለነበር፣ በዛ ላይ ደክሟቸውም ስለነበር ከአንድ ዛፍ ጥላ ስር አረፍ አሉ። ለመሆኑ አንቺ የምትኖሪበት ቦታ አንቺን የመሳሰሉ ብዙ ቆነጃጅቶች አሉ? አላት ጅብ እያጋነነ በማድነቅ። እግዚአብሔር ከዓይን ይሰውረን እንጂ ብዙ ነን። ሁሉም ታዲያ ሲበዛ ቆንጆዎች ናቸው። ጅቡ የፈለገው ዘሎ አህያዋን መዘንጠል ነበር። በሰፈራችሁ ጨርሶ ውሃ የለም? ሲል ጠየቃት። የለም፣ በክረምት ብዙ ውሃ እናገኛለን። ምንጮቹም በየቦታው ይፈልቃሉ። ቀድተን ወደ ቤታችን እንወስዳለን። አሁን ግን በበጋ ምንጮቻችን ባዶ ናቸው። ስለዚህ ጥማችንን ለማርካት ወደ ወንዙ እንወርዳለን። በእናንተ ሰፈርስ እንዴት ነው? ምንም ውሃ የለም? አለችው። በፍጹም፣ እኔ በምኖርበት ቁጥቋጦ ወንዝም ሆነ ምንጭ የለም አላት። ታዲያ ለምን ውሃ ወዳለበት ሰፈር አትሄድም? ስለለመድኩት ነው። ከለመዱት እኮ መቃብርም ይሞቃል አላት ጅብ ተንቀጥቅጦ እየሳቀ። እስከዚህም ሞኝ አትሁን፣ እስካለ ድረስ ሕይወትን መጠበቅ አለብህ አለችው። በይ ብዙ አረፍን፣ ጉዟችንን እንቀጥል አለ ጅቡ ቆሞ እየተወጣጠረ። በይ ሂጂ ቅደሚ አላት። እኛ አገር ወንድ ነው ከፊት የሚሄደው፣ ምክንያቱም መንገዱን የሚያውቀው እሱ ስለሆነ ይመራናል። ስለዚህ አንተ ቅደም አለችው። በእኛ አገር ደግሞ በተቃራኒው ነው አላት ከፊት ለፊቷ እየሄደ። ሴቶች ይቀድማሉ፣ ወንዶች ይከተላሉ። በዚህ አይነት በሴቷ ላይ አደጋ ቢደርስ ወንዱ ወዲያው ከአደጋ ሊያድናት ይችላል በማለት ሊያስረዳት ከፊት እንድትቀድም ይገፋፋታል። ይሁን እንጂ አህይት በተደጋጋሚ ከኋላ ሆና መሄድ እንደምትፈልግ ትነግረዋለች። የሆነ ሰዓት ላይ የጅቡ ጸባይ እያስፈራት መጣ። አድብቶ መጥፎ ነገር ሊፈጽም ነው ስትል አሰበች። ጅቡ ወሬውን በመቀጠል ከፊት ቀድማ እንድትሄድ ሊያሳምናት ቢሞክርም አህይት ግን ለማምለጥ ወሰነች። ከዚያም ዞረችና ፈረጠጠች። እባክሽ ነይና ከፊት ቅደሚ አለ ጅቡ ትዕግስቱ እያለቀና ከመጎምጀቱ የተነሳ ምራቁን እየዋጠ። ምንም መልስ ሲያጣ ጊዜ ዞር ቢል በሩቁ የአቧራ ደመና ታየው።